አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ሀሪማ መረጃ ነው። በዛሬው የመረጃ ሰዓታችን የ2017 የመጅሊስ ምርጫ መጀመሩን፣ የ1500ኛው መውሊድን አስመልክቶ በአንዋር መስጂድ የደም ልገሳ መካሄዱን፣ የኑር መስጂድ ለመውሊድ ድባብ
የመጅሊስ ምርጫ እንዲያስፈጽም በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተቋቋመው የምርጫ አስፈጻሚ ቦርድ የቅድመ ምርጫ ስራዎችን ማጠናቀቁን አስመልክቶ መግለጫ ሰጥቷል። ምርጫ ቦርዱ ለምርጫ ከ8 እስከ 10 ሚሊዮን ሰው ይመዘገባል የሚል ቅድመ ግምት እንደነበረው ገልጾ፣ ነገር ግን የተመዘገበው ሕዝብ ከተገመተው በላይ ከ13 ሚሊዮን በላይ ሕዝብ መሆኑን ገልጿል። ከቀረቡ ቅሬታዎች ውስጥ ወደ 85% ቅሬታዎችን መፍታቱን የገለጸ ሲሆን፣ በመግለጫው ላይ የተገኙ የሚዲያ አካላት ቅድመ ምርጫን አስመልክቶ የሚከተሉትን ጥያቄዎች አንስተዋል።
ጥያቄ አንድ፣ የምርጫው ማኒፌስቶ ወይም የምርጫ ማስፈጸሚያ መመሪያው ከጅምሩ በርካታ ክፍተቶች አሉት፣ ይስተካከሉ የሚሉ በርካታ ድምጾች እንደነበሩ ይታወሳል። የዚህ መመሪያ ክፍተት በሂደቱ በሚገባ እየተስተዋለ ይመስለናል። ለምሳሌ ከዑለማ የምርጫ መስፈርት ውዝግብ ጋር የተነሱ አንዱ እንደ ማሳያ እሱን ማየት ይቻላል። እና የጥያቄዎቻችን ዋናው መሰረታዊ ጥያቄ እንኳን የዑለማ ምክር ቤት ወይም ጉባኤ ይቅርና የፌዴራል ይሁን የአዲስ አበባ መጅሊሶች ጊዜያዊ የባላደራ መጅሊሶች እንደሆኑ እየታወቀ በእነሱ የተዋቀረ የዑለማ ጉባኤ የሚሰጠው ብይንና መስፈርቶች እንዲሁም ራሳቸውን ተመራጭ መሆናቸው አጠቃላይ የምርጫውን ታማኝነት ጥያቄ ውስጥ አይከተውም ወይ የሚል ነው። ሁለተኛ፣ የምርጫ ማስፈጸሚያ ፋይናንስ በሙሉ ከፌዴራል መጅሊስ ብቻ መመደቡ እየታወቀ የአዲስ አበባ ምርጫ ቦርድ ከአዲስ አበባ መጅሊስ ብዙ ሚሊዮን ብሮች እንደተበረከተለት ይወራል። በተጨማሪም ከፌዴራልና ከአዲስ አበባ ምርጫ ቦርድ አባላት አንዳንዶች አሁን በስልጣን ላይ ካሉት ወገኖች ጋር የጠበቀ ግንኙነት አላቸው እየተባለ ይታማልና አንዳንድ መድረኮች ላይ መጅሊሱ ተከፍሎበታል፣ ከፍለንበታል የሚሉ መፈክር ይሁን ማስፈራሪያ አንዳንድ መድረኮች ላይ ስለሚያሰሙ ወይም ሲያሰሙ ይታያልና ምናልባት እነዚህ ወገኖች ምርጫውን ቢሸነፉ ስልጣናቸውን በሰላም ለተመራጩ ያስረክባሉ ብላችሁ ታስባላችሁ ወይ? በገንዘቡ ከፍለንበታል አንለቅም ቢሉ፣ እንዲሁም በድህረ ምርጫ ውጤት ተከትሎ ለሚፈጠሩ ችግሮች ምርጫ ቦርዱ ቅድመ ዝግጅቱ ምን ይመስላል የሚል ነው። በመጨረሻ በፌዴራልና በአዲስ አበባ የህዝበ ሙስሊሙ ቁጥር፣ አጠቃላይ የኢትዮጵያ ሙስሊም የህዝብ ቁጥሩ ምን ያህል ሆኖ ነው ይሄ ብቻ የተመዘገበው? በተጨማሪም 50+ በተለምዶ ወይም ደግሞ ከአጠቃላዩ ከህዝበ ሙስሊሙ የህዝብ ቁጥር አብላጫ ቁጥር ካልተገኘ ምርጫው ይቀጥላል ወይስ ይሰረዛል የሚል ጥያቄ ነው። ይሄ የህዝቡ ጥያቄ እንደሆነ ታሳቢ ይደረጋል።
እሺ፣ እናመሰግናለን።
እሺ፣ አመሰግናለሁ። በገለጻችሁት መግለጫ ምናልባት ቦርዱ ብዙ ስራዎችን እንደሰራ brief ለማድረግ ሞክራችኋል። ግን በዚህ ውስጥ ደግሞ ከተጠቀሱ ክልሎች ውስጥ በምርጫው የማይሳተፍ ክልል እንዳለ ጠቅሳችሁልናል። የትግራይ ክልል ምንድን ነው የሄዳችሁበት ርቀት ምንድን ነው? የገጠማችሁ ችግር ምንድን ነው? እሱ clear የሆነ ነገር የለም። ሁለተኛው ነገር በቁጥር የተጠቀሱ እንደ ክልልም እንደ አዲስ አበባም እንደ ሀገሪቱ የተጠቀሰ ቁጥር አለ። አንዳንድ ቁጥሮች fix የተደረጉ አይደሉም እና ምናልባት ይሄ ቁጥር እናንተ እንደ መረጃ እየሰጣችሁን ነው። ይሄ variety በጣም የተለያዩ ቁጥሮችን ምዝገባውም ላይ በቴክኖሎጂ የተመዘገበም እያላችሁን ነበር። ያልተመዘገቡ ሰዎች ምናልባት እዛ ውስጥ ካሉ በምን መንገድ ለይታችኋል? ያልተመዘገቡበት ምክንያትስ ይኖራል ብላችሁ የምትገምቱት ነገር አለ ወይ ለማለት ነው። አመሰግናለሁ።
አመሰግናለሁ። አብዛኛው ጥያቄዎች፣ የተወሰኑ ጥያቄዎች ተነስተዋል። ያው በአብዛኛው እየተነሱ ያሉ ነገሮችን ነው ለማንሳት ፈልገው ከ8 ሚሊዮን እስከ 10 ሚሊዮን ህዝብ ይመዘገባል ብለን እንጠብቀናል ብላችኋል። የተመዘገበው 13 ሚሊዮን ነው ተብሏል። ከምን data ተነስታችሁ ነው ይሄንን ያክል ቁጥር የጠበቃችሁት? እና አጠቃላይ ካለው የኢትዮጵያ ውስጥ ይኖራል ለመምረጥ ብቁ ነው ከተባለው ሙስሊም አንጻር የተመዘገበው በቂ በቂ ነው ወይ የሚል ነው። ሌላው የምርጫው ሂደትን ላይ ሀሳብ እያነሱ ያሉ ሰዎች አሉ። ያለ በቂ ጥናት፣ ያለ በቂ ዝግጅት፣ ያለ በቂ ውይይት የተጀመረው የሚሉ አሉ። ከዚህም ጋር ተያይዞ የዑለማ ምክር ቤቱ በተደጋጋሚ ያወጣቸው የዑለማ መስፈርቶች እንደዚህ ትልቅ ማሳያነት ይነሳሉ። ሌሎችም ስህተቶች ማለት ነው። ከዚህ አንጻር ምርጫው ምን ያክል ውጤታማ ይሆናል ተብሎ ይታሰባል ነው። በምርጫው ዙሪያ ላይ በአጠቃላይ በሂደት ዙሪያ ላይ ከእናንተ ጋር እየተወያዩ የነበሩ አንዳንድ አካላት ሰሞኑን መግለጫዎችን እያወጡ ነው። በምርጫው ሂደት ላይ እምነት የለንም ወይም ደግሞ ምርጫው በትክክለኛ መንገድ ፍትሐዊና አካታች በሆነ መንገድ እየሄደ አይደለም የሚል ነገር አውጥተዋል። የተለያዩ ምሁራኖችም ይሄንን እየገለጹ ነው እና ከዚህ አንጻር የምርጫው ሂደት ላይ ይሄን ያክል በምሁራኑም በዑለማውም መግባባት ካልደረሰበት ድህረ ምርጫው ምን ይዞልን ይመጣል፣ ከምርጫው በኋላ ያለው ውጤትስ ምን ይዞ ይመጣል የሚል ነው። ሌላው በኦሮሚያ ክልል 2000 መስጂዶች ምርጫ እንዳልተመዘገበባቸው የተገለጸ መረጃ በወረቀት እናንተ ጋር ገብቷል የሚል ነገር ተሰምተናል። በአፋር 300 መስጂዶች ምዝገባ አልተካሄደም። ይሄስ ከምን አንጻር ነው? ሌላው በኦሮሚያ ክልል የኦሮሚያ መጅሊስ የልማት 10,000 ካልከፈላችሁ ለምርጫ አትመዘገቡም የተባሉ መስጂዶች አሉና ማህበረሰቡ ይሄ መስፈርት ለምርጫ መደረጉ ላይ ጥያቄ አለው። ለዚህስ ምንድን ነው ያለው እንትን ነው? አጠቃላይ የዑለማው የምርጫ ሂደት ላይ እስኪ ቀጠልም ደግሞ ለወረዳ ምርጫ ያንንም እናደርጋለን ብላችኋል። ይሄ እስከምን አንጻር ነው? አመሰግናለሁ።
እሺ፣ ይበቃናል፣ ጨርሰናል።
ከጋዜጠኞች ለቀረቡ ጥያቄዎች ቦርዱ የሚከተሉትን ምላሾች ሰጥቷል።
የአዲስ አበባ መጅሊስ በገንዘብ ተከፍሎበታል፣ ተጨማሪ ገንዘብ ረድቷል የሚል ነገሮች። የኢትዮጵያ እስልምና ጉዳዮች በየትኛውም እርከን ላይ ያሉት የህዝብ ሀብቶች ሲሆኑ የትኛውም መጅሊስ የፌዴራል ሆነ የክልል መጅሊሶች ምርጫ የመደገፍ አንዱ ስራቸው፣ አንዱ ሂደታቸው። መጅሊሱ ከተቋቋመበት ሶስት ዋና ዋና በዚህ 3 ዓመት ጊዜ ውስጥ ከሚሰራቸው ዋና ዋና ተግባራት አንደኛው መዋቅሩን ባልደረሰበት ደረጃ ማድረስ ነው። የህዝበ ሙስሊሙን ጥያቄዎች ህጋዊ መሰረት ባላቸው መልክ እንዲያስመልሱ ማድረግና ከዛ ህዝባዊ ምርጫ እንዲያካሄድና ስልጣንን ለህዝብ እንዲያስመልስ በሚል ሶስት መሰረታዊ ጉዳዮች ላይ የተመሰረተ ስለሆነ መጅሊሶቹ የትኛውም ክልል መጅሊሶች የምርጫ ሂደቱን በመደገፍና በገንዘብ ይሁን በ material ይሁን ምርጫው በትክክል እንዲካሄድ የመደገፍ ኃላፊነትም ስላለባቸው የእከሌ ክልል የእከሌ ክልል ሳይሆን ከየትኛውም ቴክኒካዊ ወይም ምርጫውን ሊያዛቡ ከሚችሉ ነገሮች በራቀ መልኩ የትኛውንም ድጋፍ ማድረጉ የተከለከለ አይደለም። የመመሪያ ክፍተት ይታያሉ። በመመሪያ ክፍተት የተነሳ ብዙ ውዝግቦች እየተፈጠሩ ነው የሚለው በዚህ በምርጫ ሂደት ከምርጫ አዲስነት ከአሁን በፊት በዚህ መልክ የተካሄደ በኢትዮጵያ ደረጃ የተካሄደ ባለመኖር የነበሩ መመሪያዎች ከጊዜና ከተጨባጭ ከየአካባቢው ተጨባጭ ሁኔታ ጋራ መመሪያዎችን በማስተካከል ሂደቶችን ተከትለናል። ይህ እስከ መጨረሻ የሚቀጥል ይሆናል። እንዴት ይህ ብቻ ተመዘገበ? ምርጫ በፈቃደኝነት ላይ የተመሰረተ ምርጫ ሁሉም ኢትዮጵያዊ ወይም ሁሉም ሙስሊም የሚመዘገብበት አይደለም። በእድሜ ገደብ ከ18 ዓመት በላይ ይህ 13 ሚሊዮን ተመዘገበ ስንል 13 ሚሊዮን ኢትዮጵያውያን አሉ ማለት አይደለም። እድሜያቸው ከ18 በላይ የሆኑ ያሁን ፈቃደኛ የሆኑ መምጣት የቻሉ ስለ ምርጫ የገባቸው ሙስሊሞች ናቸው ማለት ነው። ውጤቱ መቼ ይፋ ይደረጋል? ምርጫ እንዳለቀ። ውጫ የማይሳተፍበት አለ። ለምን? እንደየአካባቢው ተጨባጭ ሁኔታ ምርጫዎች በተለያየ ወረዳ፣ በተለያየ ቀበሌ፣ በተለያየ መስጂድ፣ በተለያየ ክልሎች እንደ ሁኔታ ሊራዘሙ የሚችሉበት ሁኔታዎች ይገጥማሉ። እንደ ምሳሌ ብንወስድ በትግራይ ክልል በአሁኑ ወቅት ካለው ተጨባጭ ሁኔታ የክልሉ መንግስትም ሆነ የክልሉ መጅሊስ እንዲሁም የክልሉ ምርጫ ቦርድ ያለን ዝግጁነት በዚህ ባለንበት አንድ ወር ጊዜው ስለማይደርስልን በማሟያ ምርጫ እንድናካሄድ ከጊዜው ክረምት መሆንና ከሌሎችም ጋር በተያያዘ ብሎ በጠየቀ መልኩ እኛም አምነንበት ምርጫውን ከዚህ በኋላ የሚቀጥል እንደሚሆን ወስነናል። Data ው ከምን የተገመተ ነበረ? 10 ሚሊዮን እንመዘግባለን ያላችሁት ሁሉም አንድ ጥናት በሚጀምርበት ወቅት ማንኛውም ሰው የራሱ መነሻና ጥናት አለው። ከኢትዮጵያ ስታትስቲክስ የምንወስዳቸው መረጃዎች የሙስሊሙ ብዛት በከተሞች፣ በገጠር እንዲሁም ደግሞ ሙስሊሞች በየአሉበት የመጅሊስ መዋቅር ውስጥ በመስጂዶች ውስጥ ያላቸው ተሳትፎ እንዲሁም በየመስጂዶች ውስጥ ሊኖሩ ይችላሉ ተብሎ የሚገመት ሙስሊም ቁጥር በአንድ መስጂድ ውስጥ ምን ያህል ይኖራል? ያ በሀገር ደረጃ በ data ብናስብ ከእድሜ እድሜያቸው ለምርጫ ከደረሱ ወይም ደግሞ በአዛውንትነት ከ70 በላይ የሆኑ ባይመርጡ በዚህ እድሜ መካከል ያለው ratio ምን ያህል ሊሆን ይችላል ተብሎ በተደረገ ጥናት የወሰድነው ነው። የዑለማ መስፈርት ብዙ ናቸው። አዎ፣ ዑለማ የምንለው በተለምዶ ዓሊም ማለት ምን ማለት እንደሆነ ዓሊሞች ይገባቸዋል። ዓሊም የሚባለው ወይም የዑለማ የዲኑ ሊቃውንት የሚባሉት ዓሊም ለመባል ያላቸው ደረጃዎች አሉት። ከዚህ በመነሳት የኢትዮጵያ ዑለማ ምክር ቤት ያወጣቸው መስፈርቶች አሉ ዓሊም ለማለት። ይህም የሚቀመጠው መስፈርት በወረቀት ወይም በዩኒቨርሲቲዎች መረጃ ብቻ ሳይሆን በሀገርኛው በድሮ የዕልም መጅሊስ እውቅና የተሰጣቸው፣ ኢጃዛ የተሰጣቸው፣ በሀገር ቤት በዓሊምነት የሚታወቁ ሁሉንም ዓሊሞች የሚያካትት ሲሆን አንድም ዓሊም ካለበት ማስረጃ ባለመኖር ከምዝገባ የቀረ የለም። ያለው ዕልም እየተመዘነ የቀራቸው ኪታቦች የቀረበት ቦታና የቀረበት ሁኔታ በሀገርኛው ባህልና በዘመናዊው የትምህርት ማመዘኛ እየታየ በሚመጥን ልክ የተቀመጠ ስለሆነ የበዛ እንዳልሆነ ዑለማዎቹ ይገባሉ። ዑለማውን መጠየቅ ይሻላል። በኦሮሚያ አንዳንድ ቦታዎች ምዝገባ አልተካሄደም፣ በኦሮሚያ ምዝገባ አልተካሄደም የሚሉ ከአሁን በፊት በተደጋጋሚ የቀረቡ መረጃዎች በጽሁፍና በማስረጃ ቀናቸውና መስጂዶቹ ቦታዎቹ ተለይቶ እንዲሰጡን በድጋሜ የቀረቡ ጥያቄዎች ነበሩ። ጠይቀን ነበር። እስካሁን ድረስ በተሟላ መልክ እኛ ጋር የቀረበ የለም። ውስን መስጂዶች በተለያየ ምክንያት በርቀት ወይም በራሳቸው አለመፈለግ በማስረጃ በተደገፈ በአንዳንድ ቦታ በራሳቸው አለመፈለግ፣ በአንዳንድ ቦታ በምርጫው ሂደት በሚከሰቱ የእርስ በርስ የሁለት መስጂዶች የኔና የነሱ በሚል ማዕከል የተፈጠሩ በምርጫው ሂደት ጋብዘን ያልመጡ ሊኖሩ ይችላሉ። ሂደት ነው። ያልተሟላባቸው ማስረጃዎች በይፋ ባገኘን ጊዜ በነዛ አካባቢዎችም ሂደቶች ሁኔታውን ምርጫ ቦርዱ አይቶ ውሳኔ የሚሰጥ ይሆናል። በአጠቃላይ ሌሎች ከዚህ ጋር የተያያዙና በአንዳንድ ቦታዎች ላይ ምርጫዎቹ አቤቱታ የሚያቀርብ ቡድን አለ። ይሄ የቡድን ምርጫ አይደለም። ይህ የኢትዮጵያ እስልምና ጉዳዮች ጠቅላይ ጉባኤ የህዝበ ሙስሊም ምርጫ እንጂ በአንድ ቡድን፣ በአንድ ወገን ወይም ለአንድ ወገን ወይም ለአንድ ቡድን የሚደረግ ምርጫ አይደለም። ለሁሉም ሙስሊም ኢትዮጵያዊ የተደረገ ጥሪ ሁሉም ሙስሊም ኢትዮጵያዊ የተሳተፈበት ሲሆን በአልፎ አልፎ social media ዎች ላይ የምናያቸው እዚህም እዛም መግለጫ ሰጥተናል የሚሉት ይህ የምርጫ ቦርዱ ቡድን ብሎ የሚወክላቸው ወይም አካል ብሎ የሚሰይማቸው ሳይሆኑ።
የምርጫ ቦርዱ ከቀረቡልን ቅሬታዎች ውስጥ 85% ያህሉን ፈተናል ማለቱን ተከትሎ በርካታ ቅሬታዎቹን ለቦርዱ ያቀረበው የሀገር አቀፍ አህለል ሱና ወል ጀማዓ ግብረ ኃይል ህዝብ ግንኙነት አቶ ሰይፉ አሊ ሀሳባቸውን በዚህ መልኩ ገልጸዋል።
የሀገር አቀፍ ግብረ ኃይሉን ወይ task force ኡን የአህለሱና ወልጀማዓ task force ኡን በተመለከተ ይሄ ነው የተመለሰልን ጥያቄ ብለን ቆጥረን መመለስ የምንችለው ምንም አይነት ነገር የለም ማለት ነው። ምክንያቱም ከመጀመሪያው ጀምሮ የሚለው ነገር ግን ምርጫ ቦርዱ ባለቀ ሰዓት ለምርጫው ሊጀመር 3 ቀን አካባቢ ሲቀር አማካሪዎች በሚል ነው ወረቀቱን ያወጣው። ይህም ብቻ ሳይሆን ለጻፈላቸው አካላት እንኳን በእናንተ ዘንድ ተቀባይነት ካላቸው ስራ ይጀምሩ በሚል አይነት ብትፈልጉ ተቀበሏቸው ጥያቄዎች ሊኖሩት ይችላሉ። ይሄንን እሱ ነው የሚያውቀው። በእኛ በኩል ግን ምንም ተመለሰልን ብለን በምርጫ ቦርዱ በኩል የምናቀርበው ነገር የለም ማለት ነው።
ከ2000 በላይ መስጂዶች በኦሮሚያ የምርጫ ምዝገባ እንዳልተደረገ በመረጃ አስደግፎ ያስገባ አካል አለ ብለን ላነሳነው ጥያቄ ቦርዱ የተሟላ መረጃ እንዲያቀርቡ ጠይቀን አልቀረበልንም ማለታቸውን ተከትሎ አቶ ሰይፉ አሊ ምላሽ ሰጥተዋል።
ምርጫው በአጠቃላይ በሀገር አቀፍ ደረጃ በዚሁ መሰረት በዕለቱ ወደ 2170 በላይ የሚሆኑ መስጊዶችን ዞናቸውን፣ ወረዳቸውን፣ ቀበሌያቸውን የመስጊዶቹን ስም ጠቅሰን አስገብተንለታል። ለዚህ ለ2000 በላይ መስጊዶችን በማስረጃ ላቀረብንለት ምንም አይነት እልባት አልሰጠም። ነገር ግን የተሟላ መረጃ አምጡ፣ ቅሬታ ከሚያቀርብ ወገን ቅሬታ ማቅረብ ነው የሚጠበቀው። ጥቆማ ከሚሰጥም አካል ይሄንን ይሄ ካልተሟላ ያ ካልተሟላ የሚል አይደለም ማለት ነው።
አሰላሙ አለይኩም ወራህመቱላሂ የሀሪማ ቴሌቪዥን ተመልካቾቻችን እንደምን ሰንብታችኋል? ዛሬ በታላቁ አንዋር መስጊድ ተገኝተናል። እንደምታዩት ከኋላዬ የደም ልገሳ ፕሮግራም እየተካሄደ ነው። እንግዲህ ምን ይመስላል የሚለውን አብረን እንከታተላለን።
እሺ፣ ስሜ ሃይደር ዳውድ ይባላል። የታላቁ አንዋር መስጂድ ኮሚቴ ሰብሳቢና የወጣቶች አሚር ነው።
ወአለይኩም ሰላም ወራህመቱላሂ። አብዱረዛቅ ሂላል እባላለሁ።
ያው እንግዲህ ደም ልገሳው ያው በጎ አድራጎት ስራዎች አንዱ ነውና መውሊድም እንግዲህ የሚታወቀው ረሱል ሰለላሁ ዐለይሂ ወሰለም በእዝነትና ለሰዎች በማዘን፣ ለሰዎች የተቸራቸውን ነገር በማድረግ፣ ያላቸውን በመስጠት፣ ለሰዎች በማዘን የሚታወቁበት ታሪክ ነው ያለውና ከዛ አኳያ መውሊዱን አስመልክቶ ማለት ነው አንዱ ይሄ መርሃ ግብር ከምናከናውናቸው መርሃ ግብሮች ውስጥ አንዱ መውሊድን አስመልክቶ የደም ልገሳ ፕሮግራም ነው።
አንዋር መስጂድ ላይ ያው ብዙ ጊዜ ደም ለግሰናል። ከአንድም ሶስት አራት ጊዜ፣ አሁን ሶስተኛችን ጊዜ ነው ደም እየለገስን ያለ ነው። የደም ልገሳውና ሞሊዱ ያው ብዙ ነገር ያገናኛቸዋል። ሰይዳችን ሰለላሁ ዐለይሂ ወሰለም እዚህ ምድር ላይ ጊዜያቸውን፣ ህይወታቸውን ጠቅላላ ለሰው ልጅ ወደ አላህ እንዲጠጋ ሰውተው ነው የሄዱት። ደማቸው ደግሞ የእሳቸውን ፈሰዋል ለዚህ ለዲን ብሎ ማለት ነው። ስለዚህ እሳቸው ደግሞ እንዳስተማሩን የአንድ ሰው አንድ ሰውን ህያው ያደረገ የዓለምን ህዝብ ህያው እንዳደረገ ይቆጠራል ይላል። ስለዚህ የአንድ ሰው ደግሞ የአንድ ሰው ደም ለአራት ሰው ይሆናል። ለአራት ሰው አራት ደም ላጡ ሰዎች ይሆናሉ። ስለዚህ የነዛን ሰዎች ሁሉ ህይወት እናድናለን። 1500 በዓልን ስለምናከብር ዘንድሮ 1500 ደም ለመስጠት ነይተናል።
እንግዲህ በዚህ ረቢ ላይ ብዙ ፕሮግራሞች አሉን። የችግኝ ተከላ ፕሮግራም አለን። የአረጋውያን የቤት እድሳት ወይም የዑለማዎችን የቤት እድሳት ፕሮግራም አለን። ሌሎች ልጆች በየሆስፒታሉ ታሞ ያሉትን የመጠየቅ፣ እስር ቤትም እንደዚሁ ዚያራ የማድረግ ፕሮግራሞች አቅደን እየተዘጋጀን ያለ ነው።
ወላሂ ብዙ ነገር አስበናል። 1500 ችግኝ ለመትከል፣ 1500 ሰዎችን ለማብላት እና መልእክት ያለን ምንድነው፣ ለቀጣዩ ጁማዎች አሁን ፊታችን ያሉት ጁማዎች በተጠናከረ መልኩ ደም እንሰጣለን። ይሄ ታሪካዊ በዓል ነው ዘንድሮ የምናከብረው። 1500 በ500 ዓመት ውስጥ የኖረ ሰው ብቻ ነው ይሄንን ሰው ነገር የሚያገኘው። ስለዚህ የዛሬ 500 ዓመት መቼም ሁላችንም አንኖርም፣ ያው እንሞታለን ግዴታ ስለሆነ። ስለዚህ ኢንሻአላህ በዚህ 1500 ተንተርሰን ደም ብንሰጥ ዱንያችንም ለአኸራችንም አላህ Subhanahu Wa Ta'ala ምንዳ ይሰጠናል። ስለዚህ ኑና ደማችሁን ለግሱ እንላለን።
የምፈልገው ያው ሙስሊሙ ማህበረሰብ እንኳን ለ1500ኛ የመውሊድ በዓል አደረሳችሁ እያልኩኝ የመውሊዱን በማስታወስ ሌሎች በጎ አድራጎት ስራ ብዙ የሚሰሩ ስራዎች አሉ። አንደኛው የደም ልገሳ ነው። ሌሎችም ደግሞ እንደዚሁ ምስኪኖችን ማገዝ፣ አረጋውያኖችን እንደዚሁ ደግሞ መጪው የአዲስ ዘመን የትምህርት ወቅት በመሆኑ እዛ ላይ ሁሉም የተቻለውን እንግዲህ አቅም ላይ የሌላቸው የደብተር፣ የቁሳቁስ አንዳንድ ነገሮችን የማሟላት እንዲህ እየተቀናጀ ቢያደርጉ ኸይር ነው እላለሁ።
የቃጥባሬ ሼክ በሆኑት ሼክ ኢሳ ሐምዛ የተመሰረተው የትግል ልፋት ውጤትና ድል ምልክት የሆነው የኑር መስጂድ የ1500ኛውን የነቢያችንን ሰለላሁ ዐለይሂ ወሰለም መውሊድ ለማክበር ቅድመ ዝግጅት ተጀምሯል። ቅድመ ዝግጅቱ መስጂዱን የመውሊድ ድባብ በሚያላብሱ የታላቁ ነቢያችን ሰለላሁ ዐለይሂ ወሰለም ስምና የተለያዩ መልእክቶች የተጻፈባቸው ባነሮችን በመስቀል፣ አረንጓዴና ነጭ ጨርቆችን በመጠቀም መስጂዱን በማስዋብ ነው። የኑር መስጂድ ወጣት ጀማዓ የተለያዩ ማዲሆችን በመጋበዝ ከጁምዓ ሰላት በኋላ ነቢያችንን ሰለላሁ ዐለይሂ ወሰለም የማወደሻ ፕሮግራሞችንም በማሰናዳት ላይ ይገኛል።
ስሙ መድኃኒት ነው ሁልጊዜ አሁን ምን ይባል አለመወዝወዝ እያልኩኝ ሙሐመድ።
ሰለላሁ ዐለይከ ነቢ ነቢ ያሉ።
ሰላም ወራህመቱላሂ ወበረካቱ።
መርሐባ፣ መሐመድ ተውፊቅ እባላለሁ።
ስሜ እስማኤል ሸምሱ ይባላል።
ስሜ አሚር ይባላል። ከኮልፌ አቅሳ መስጂድ ነው የመጣሁት።
አልሐምዱሊላህ፣ በቅድሚያ እንኳን ለ1500 የዊላዳ በዓል እንኳን አደረሳችሁ እያልኩ፣ በመቀጠል ደግሞ ያው ከፊታችን የሚመጣው የሰይዳችን ትልቅ ወር ነውና እሱን በማስመልከት በየሳምንቱ የሚደረግ የረቢዕ ፕሮግራም አለ፣ የሰለዋት ፕሮግራም አለ። እዛ ፕሮግራም ላይ ያው ሰው ሰለዋት ይላል፣ የእሳቸውን ይዘክራል። በአቅሙ በቻለው ሁሉ የደስታውን ተካፋይ ይሆናል። ውስጡ ያለውን የመሐባ አይነት የመሐባውን ፍላጎቱ መጠኑ እያንዳንዱ የሚያንጸባርቅበት ጊዜ ነውና ደስ ይላል። ኢንሻአላህ የሚቀጥል የሚያስብል ነው።
ወላሂ ልዩ ነው፣ ከጠበቅኩት በላይ ነው። ወላሂ ጀማው ራሱ ይለያያል። ወላሂ በቃ እሽኮ በጣም ይለያያል።
ከአመት አመት ወላሂ በጣም በጣም ደስ የሚል ነው። ወላሂ ከአመት አመት እንደ አዲስ ወላሂ እንደ አዲስ ወላሂ በጣም ደስ ይላል። ብቻ ወላሂ እዚህ አመት ደግሞ ወላሂ
محمد نبي صلى الله عليه محمد نبي محمد نبي محمد نبي محمد نبي።
ሳምንትም በነበረው ዝናብ ምናምን አይተው ነበር ምናምን፣ በዝናብ እንኳን ሰው ወላሂ እሽቁ ወላሂ ይለይ ነበር። ያው አልሐምዱሊላህ ብቻ።
ለማለት የምፈልገው ለቤተሰቦቼ፣ ለመላ ኢትዮጵያዊ እንኳን ለ1500ኛው ለመውሊድ በዓል በሰላም አደረሳችሁ።
መርሐባ። ያው እንኳን አደረሳችሁ የምለው ለዓለም ሁላ ነው። ዓለም ላይ ላሉ ሙስሊሞች ጠቅላላ ገይረል ሙስሊሚን ሆነ በሰይዳችን ምክንያት ነው ከሆኑ ሁሉ ዱንያ አኸራው እንትን የተባለውና እንኳን አደረሳችሁ ለሁሉም ወጣት ካለው። ከዛም ባለፈ ፍልስጤም ወንድሞቻችን ባሉ፣ ጋዛ ወንድሞቻችን፣ ዓለም ላይ ያሉ ሱዳን ወንድሞቻችን፣ ብዙ መሳኪኖቻችን ብዙ መሸቃ ብዙ እንትን እያዩ ነውና በዚህ መውሊድ ኢንሻአላህ ፈረጃ የሚወጣበትን ቀን እንዲሆን እኛም የደስታችን ቀን እንዲሆን እንመኛለን።
ለመላም ወላሂ ለመላው ለሙስሊም ህብረተሰብ በሙሉ እንኳን ለመውሊድ በዓል እንኳን ለ1500ኛው መውሊድ በዓል በሰላም አደረሳችሁ ማለት እፈልጋለሁ። ለሁሉም ማለት ነው፣ ለሁሉም።
ጀማሉ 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 ሰለላሁ ዐለይከ ሙሐረም አድበው፣ ሰለላሁ ዐለይከ ሶፈር ተንገብግበው፣ ሰለላሁ ዐለይከ ረቢ ገቡ ጋልበው፣ ሰለላሁ ዐለይከ ነቢ ነቢ ያሉ።
በ22 ወራት ጦርነት ውስጥ በእስራኤል ጥቃት ወደ 270 የሚጠጉ ጋዜጠኞችና የሚዲያ ሰራተኞች ተገድለዋል። የተባበሩት መንግስታት ድርጅት የቅርብ ጊዜ መረጃ እንደሚያመለክተው ወደ 2 ዓመት በተጠጋው ግጭት ቢያንስ 270 የፍልስጤም ጋዜጠኞችና የሚዲያ ባለሙያዎች ሞተዋል። ጦርነቱ በተመሰቃቀለው የእስራኤል ጥቃት እየከፋ በመምጣቱም ሞቶቹ ቁጥር በቅርብ ጊዜ ወራት ወዲህ ጨምሯል። እሁድ ዕለት ታዋቂው የአልጀዚራ ዘጋቢ አነስ አሸሪፍን ጨምሮ አራት የአልጀዚራ ጋዜጠኞች ተገደሉ በተባለው የአየር ጥቃት ዓለም አቀፍ ውግዘትን አስነስተዋል። የ28ቱ ዓመት ጋዜጠኛው አነስ አሸሪፍ ጦርነቱ ከተጀመረ ጀምሮ ስለ ጦርነቱ ሲዘግብ ቆይተዋል። ሌሎች ሶስት ጋዜጠኞች የተገደሉት ጋዜጠኛ ሙሐመድ ኮሪኬ፣ ካሜራማን ኢብራሂም ዘሁር እንዲሁም የሰራተኞች ሹፌርና ካሜራማን ሙሐመድ ኖፊልን እንዲሁም አልጀዚራ ገልጸዋል። በመጀመሪያው ይገኙበታል። ለእስራኤል ሸሪፍ አሸባሪ ስር ራሱ እንደሆነ ቢናገርም ይህን አባባል የሚያረጋግጥ ምንም ማስረጃ አልቀረበም። ሸሪፍ ቀደም ሲል እነዚህን ክሶችን አስተባብሏል። አልጀዚራና የመገናኛ ብዙሃን መብት ተሟጋች ድርጅቶችም አስነስቶባቸዋል። ይህ ክስ አይዲኤፍ በገደላቸው ሌሎች ጋዜጠኞች ላይም አስተያየት አልሰጠም። ቢቢሲ እንደዘገበው ሸሪፍ ቀደም ሲል በጋዛ በሚገኘው እንደ ሐማስ የመገናኛ ብዙሃን ቡድን ተቀጥሮ ነበር። ጋዜጠኛው ከመሞቱ በፊት ባሰፈናቸው አንዳንድ የማህበራዊ ሚዲያዎች ላይም ሐማስን ሲተች ይሰማል። ጋዜጠኞቹ ጠበቃ ኮሚቴ ዋና ስራ አስኪያጅ የሆኑት ጁዲ ጊንስበርግ ለሸሪፍ ሞት ምንም ምክንያት እንደሌለ ለቢቢሲ ተናግሯል። ዓለም አቀፍ ሕግ በዚህ ነጥብ ላይ በጣም ግልጽ ነው። ጦርነቱ ወቅት ህጋዊ ዓለም የሆነው ግለሰቦች ብቻ ነው። ለሐማስ እንደ መገናኛ ብዙሃን አማካሪ ሆኖ መስራት ንቁ ተዋጊ ለመሆን ብቁ አይሆንላቸውም አለ። ከዛም በላይ የእስራኤል ጦር እስካሁን ያፈራቻቸው አንድችንም ነገር የለም። ሐማስ ንቁ አባል የነበረ ውጤት ነው። አነስ አሸሪፍ በጦርነቱ ወቅት በጋዛ ታዋቂ ከሆኑት አልጀዚራ ዘጋቢዎች አንዱ ነው። የተወለደው ከእስራኤል በስተሰሜን በሚገኘው ከፍተኛ ሕዝብ በሚበዛበት ጀብሊያ አካባቢ ሲሆን ለ2 ዓመት ያህል በአልጀዚራ እንደሰራ ራዲዮ ጣቢያው ገልጿል። የአልጀዚራ እንግሊዝ ዜና ዳይሬክተር የሆኑት ጌም ለቢቢሲ እንደገለጹት በጋዛ ውስጥ ስለ ሰዎቹ ሁኔታና በጋዛ ስለተጻፈው ጥቃት በየቀኑ ሪፖርት ለማድረግ ሰርተዋል። የ4 ዓመቱ ሴት ልጅና 1 ዓመቱ ወንድ ልጅ ሳለህ ጋር አግብቶ በጦርነቱ ወቅት ለረጅም ጊዜ ስለያቸው እስራኤላውያን ለቆ እንዲወጡ የሰጣቸውን ትዕዛዝን ለመከታተል አሻፈረኝ ካለ በኋላ ከሰሜን ክልል ሪፖርት ማድረጉንም ቀጠለም። መግለጫው ከ15 ወራት ጦርነት በኋላ ከሳላህ ጋር ለመጀመሪያው ጊዜ እንደተገናኘም ገልጿል። ሸሪፍ በጋዛ ስላለው ሁኔታ ሰፋ ያለ ሪፖርት በማቅረብ በቀጥታ በማስተላለፍ የራዲዮ ስርጭት ላይ በተደጋጋሚ ያሰራጭ ነበር። የአውሮፓውያን አቆጣጠር በ2024 በጋዛ ከተማ በደረሰ የአውሮፕላን ድብደባ የተገደሉትን ታዋቂ አልጀዚራ ዘጋቢ እስማኤል አልጉሊና ካሜራማኑ ራሚ አልሽራፊን ጨምሮ የስራ ባልደረቦቹንም ጥቃት ዓላማ ሸፍኗል። አባቱ የተገደለው በታህሳስ 2023 የቤተሰቦቹ ቤት እስራኤላውያን ጥቃት በተመታ ጊዜ ነበር። መሞቱ ከጥቂት ሰዓታት በፊት እስራኤላውያን በጋዛ ከተማ ስለተደበደቡበት ከባድ የቦምብ ድብደባ በማህበራዊ አውታር ላይ አካፍለው ነበር። የአልጃዚራ አስተዳደር አዘጋጅ ሙሐመድ ማውድ በጋዛ ከተማ የቀረው ብቸኛ ድምፅ በማለት ጠቀሱ ሲሆን እስራኤላውያን በአሁኑ ጊዜም በወታደራዊ ኃይሉ ለመያዝም ያሰበችው ነበር።
Dinamite merupakan kata bahasa Spanyol yang berarti Palestina. Selain itu, klub ini juga punya logo dan kaos tim yang identik dengan
ክለብ ዲፖርቲቮ ፓሌስቲኖ በቺሊ ሳንቲያጎ የሚገኝ የፕሮፌሽናል እግር ኳስ ክለብ ነው። ፕራይም ዲቪዚዮን ዲ ቺሌ ይወዳደራል። በ1920 በፍልስጤም ስደተኞች የተቋቋመው ይህ ክለብ ከፓለስቲና ማንነት ጋር ጉልህ የሆነ ምሳሌያዊ ግንኙነት ያለው ሲሆን፣ ይህም ከፓለስቲና ባንዲራና ከ1948 በፊት የፓለስቲና ካርታ ባለው ሎጎ ላይ በግልጽ ይታያል። ክለቡ ከፍልስጤማውያን ጋር በህዝብ አንድነት መግለጹን ይታወቃል። ከእነዚህም መካከል ደጋፊዎችም የፍልስጤም ደጋፊ መፈክሮችና ኬፍያ ለብሰው ወደ ሜዳ ይገባሉ። እንደ አውሮፓውያን አቆጣጠር በ2014 ቡድኑ የታሪካዊ ፍልስጤም ቅርጽ ለመኮረጅ በጀርሞች ላይ አንድ የሚለውን ቁጥር በማሻሩ ከቺሊ የእግር ኳስ ማህበር ቅጣት ተጥሎበት ነበር። ክለቡ ሁለት ብሔራዊ ሻምፒዮኖችን አስከትሎ በ1979 ወደ ኮፓ ሊበርታዶሬስ ግማሽ ፍጻሜ ደርሷል። ከአረብ ዓለም ውጪ ትልቁ ከሆነው ከቺሊ ፍልስጤም ማህበረሰብ ድጋፍ ያገኘ ሲሆን፣ በማህበረሰባዊ የመሰረተ ልማት እንቅስቃሴዎችም በንቃት ይሳተፋል። በፕሮፌሽናል እግር ኳስ መጀመሪያ 1952 የቺሊ እግር ኳስ ፌዴሬሽኑ የመጀመሪያዎቹን ሙያዊ ሊጎች አቋቋመ። ፓሌስቲኖ ወደ ሁለተኛው ክፍል ገባ። ፕሪሜራ ዲቪዚዮን 1955 ድረስ ላይ እድገት ለማግኘት አሸነፉ። በ1955 ክለቡ በአርጀንቲናዊ ካፕቴን ሮቤርቶ ኮል አስተዳደር ስር የመጀመሪያውን ብሔራዊ ሻምፒዮናቸውን አግኝተዋል። በዚህ ወቅት ክለቡ ከፍተኛ ደረጃ ያላቸውን እግር ኳስ ተንታኞች ለመሳብ ባለው ችሎታ ምክንያት ሚልራኖ በሚል ቅጽል ስም ይታወቃል። 1978 ክለቡ ሁለተኛውን የሊግ ማዕረግ አግኝቷል። በዚህ ጊዜ ቡድኑ በቺሊው ካፕቴን ኤልያስ ሪጎ ተመርቶ ነበር። በዚህ ወቅት በሀገር ውስጥ ውድድር ላይ ያለምንም ማሸነፍ በሚደረጉት ውድድሮች ብዛት አዲስ ሪከርድ አስመዝግበው ብዙም ሳይቆዩ ኮፓ ቺሊን በማሸነፍ የሊጉ እና የዋንጫውን ድርብ ውጤት አግኝተዋል። እንደ አውሮፓውያን አቆጣጠር በ2004 ክለቡ ወደ ተመዝጋቢ ኩባንያነት ተሸጋግሯል። ይህ የደረጃ ለውጥ ግን አፈጻጸሙ መሻሻል እንዲጠበቅ አላደረገም። በ2000ዎቹ መጀመሪያ ላይ የቺሊና የፍልስጤም አሰልጣኝ ኒኮላ ሀድዋ በ2000ዎቹ መጀመሪያ ላይ የቺሊና የፍልስጤም አሰልጣኝ ኒኮላ ሀድዋ ከዲያስፖራው ለፓሌስቲኖ ተጫዋቾች መመልመል ጀመሩ።
የእንግሊዝ ፕሪምየር ሊግ የሚጀምራቸው አዳዲስ ነገሮች። የ25/26 የእንግሊዝ ፕሪምየር ሊግ ባሳለፍነው አርብ ሊቨርፑል ከበርንማውዝ መጫወታቸው ይታወቃል። በአዲስ የውድድር ዓመት አዳዲስ ሕጎችም ተግባራዊ የሚደረጉ ይሆናል። ከዛ ውስጥም አዲስ ኳስ። ባለፉት 25 ዓመታት የናይክን ኳስ ሲጠቀም የነበረው የእንግሊዝ ፕሪምየር ሊግ አርብ በጀመረው የውድድር ዓመት አዲሱን የፑማ ኳስ የተጠቀመ ሲሆን፣ የፑማ ምርት የሆነው ኳስ ባለፈው የውድድር ዓመት መጠናቀቂያ ላይ መተዋወቁ ይታወሳል። አርሰናል ከኒውካስትል ባደረገው የካራባኦ ዋንጫ ግማሽ ፍጻሜ ጨዋታ ላይ ጥቅም ላይ መዋሉ ሲታወስ አዲስ ኳስ ሚኬል አርቴታ ደስተኛ እንዳልነበር መናገሩ ይታወቃል።
Angry players, that's not what you want to see. It doesn't set the best example. And
በጨዋታው መሀል ቃለ መጠይቅ። ተቀይረው የሚወጡ ተጫዋቾች ጨዋታው ሳይጠናቀቅ መሀል ላይ ቃለ መጠይቅ የሚደረጉበት አዲስ ስርዓት እንደሚጀመር ፕሪምየር ሊጉ ቀደም ብሎ አሳውቋል። ጨዋታው በመካሄድ ላይ ያለ ተቀይረው የሚወጡ ተጫዋቾች ስሜት መጋራት ያስችላል የተባለ ሲሆን፣ በተጨማሪም መልበሻ ክፍል ውስጥ ያሉ ጉዳዮች በቀጥታ የሚታዩ ይሆናል።
Some of that is because of the use of semi-automated offside technology at the back end of the season. We'll have that from match round one this season. But our constant drive is trying to be quicker all of the time. We want to reduce the price that VAR comes with. There's lots of benefits. It means we don't leave clear and obvious errors on the field in the way that would happen if we didn't have VAR.
Semi automated offside technology። ፕሪምየር ሊጉ እጅግ አሻሚ የሆኑ ከጨዋታ ውጭ እንቅስቃሴዎች ለመለየት ከአሁን በፊት ያልተገበረው semi automated offside technology ተግባራዊ የሚያደርግ ሲሆን፣ በምስል የታገዘ ዳኝነት ወይም VAR ብቻ መወሰን የማይችሉ አሻሚ የሆኑ እንቅስቃሴዎችን ለመለየት semi automated offside ቴክኖሎጂን ይተገብራል።
From 6 seconds to 8 seconds.
And if the goalkeeper hadn't released the ball after 8 seconds, then possession would transfer to a corner to the other team. Now, it's not meant to be punitive, it's meant to be preventative. It's all about getting the ball back into play.
ሌላኛው የግብ ጠባቂ 8 ሰከንድ ህግ፣ በጨዋታው መካከል የሚፈጠሩ መቆራረጦችን ለመቀነስ ግብ ጠባቂዎች ከ8 ሰከንድ በላይ ኳስ በእጃቸው ማቆየት እንደሌለባቸው ሊጉ ይፋ አድርጓል። ግብ ጠባቂዎች ከ8 ሰከንድ በላይ ኳስ በእጃቸው ካቆዩ ዳኞች የማዕዘን ምትና የማስጠንቀቂያ ካርድ የመስጠት ኃላፊነት ተሰጥቷቸዋል።
To the fans, obviously to the players and coaches as well, about what the referee has seen at the screen, what the decision is being changed to. We've seen it working well elsewhere, and we think it's going to be a useful addition in our drive continuously to give information to the fans. We do it on TV where we can, and we're now going to do it in stadium as well.
የዋና ዳኞች ገለጻ። ዋና ዳኞች በምስል የታገዘ ዳኝነት ተጠቅመው ያሳለፏቸውን ውሳኔዎች በስቴዲየም ለሚገኙ ተመልካቾችና በቀጥታ ስርጭት ለሚከታተሉ ሁሉ ግልጽ የሚያደርጉበት ነው። ዳኞቹ ላለፉት ውሳኔ ምክንያታቸውን እንዲገልጹ የሚደረገው በጨዋታው ላይ የሚፈጠሩ ሁነቶችን በተመለከተ ግልጽነት ለመፍጠር መሆኑን ይፋ ተደርጓል። የዳኞች ገለጻ ባሳለፍነው ዓመት የካራባኦ ዋንጫ ግማሽ ፍጻሜ ጨዋታ ላይ ተግባራዊ መደረጉም ይታወሳል።
Side. Guimaraes. Isak! Wow! Area.
ሊቨርፑል ኢሳቅን ጨምሮ ሶስት ተጫዋቾችን ለማስፈረም እየሰራ ነው። የሜርሲሳይዱ ክለብ አሌክዛንደር አይሳክ፣ ማርክ ጉሂ እና ጆቫኒ ሊዮንን ለማስፈረም እየሰራ እንደሚገኝ ይፋ ሆኗል። ሊቨርፑል ስዊድናዊውን አጥቂ ከኒውካስትል ለማስፈረም ቀደም ብሎ ያቀረበው ገንዘብ ውድቅ የተደረገበት ቢሆንም አሁንም ወደ አንፊልድ ለማምጣት አማራጮችን እየተመለከተ ይገኛል። በተለይ አሌክዛንደር ኢሳክ ለኒውካስትል ዳግም መጫወት አልፈልግም ማለቱና ወደ ሊቨርፑል ማምራት እንደሚፈልግ መናገሩ የዝውውሩን ሂደት ሊያፋጥነው ይችላል ተብሏል። ተመሳሳይ እንግሊዛዊያንን ተከላካይ ማርክ ጉሂን በክሪስታል ፓላስ ለማስፈረም ንግግር ጀምሯል። አሰልጣኝ አርኔ ስሎት ምንም እንኳን ማርክ ጉሂን ለማስፈረም እየሰሩ ቢሆንም ኢብራሂም ኮናቴ እንደማይሸጥ ተናግረዋል። የሊጉ ሻምፒዮን በሌላ በኩል የ18 ዓመቱን ተከላካይ ጆቫኒ ሊዮንን ከፓርማ ለማስፈረም ጥረት እያደረገ ይገኛል።
Diogo Jota.
የቼልሲ ተጫዋቾች ለዲያጎ ዦታ ቤተሰቦች የገንዘብ ድጋፍ ሊያደርጉ ነው። የቼልሲ ተጫዋቾች ከዓለም ክለቦች ዋንጫ ካገኙት የገንዘብ ሽልማት ግማሹን በቅርቡ መኪና አደጋ ሕይወታቸው ላለፈው ለዲያጎ ዦታና ወንድሙ አንድሬ ሲልቫ ቤተሰቦች ለመስጠት መወሰናቸውን ዘ አትሌቲክ ዘግቧል። በአሜሪካ በተደረገው የክለቦች የዓለም ዋንጫ በምዕራብ ለንደኑ ክለብ ፒኤስጂ 3-0 አሸንፎ ዋንጫውን ባነሳበት ጨዋታ 114.6 ሚሊዮን ዶላር ማግኘቱ ይታወሳል። ከዚህም ውስጥ 15.5 ሚሊዮን ዶላር ለተጫዋቾች የሚከፋፈል ሲሆን እያንዳንዳቸው ከሚደርሳቸው ግማሹን ለፖርቹጋላዊ ኮከብ ቤተሰቦች እንደሚሰጡም ይፋ አድርገዋል። ዲያጎ ዦታ እና ወንድሙ አንድሬ ሲልቫ ከወር በፊት ባጋጠማቸው የመኪና አደጋ ሕይወታቸው ማለፉ ይታወቃል። ቶኒ አዳምስ ዴክላን ራይስ አምበል መሆን እንዳለበት ተናግሯል። የቀድሞ የአርሰናል ተከላካይ ቶኒ አዳምስ ዴክላን ራይስ የቡድኑ አምበል መሆን እንዳለበት ተናግሯል። አሰልጣኝ ሚኬል አርቴታ ቡድኑን ወደ ስኬት መውሰድ ከፈለገ የአምበልነት ኃላፊነቱን ከማርቲን ኦዴጋርድ መውሰድ እንዳለበት ተናግሯል። አርቴታ ከወቅቱ የአርሰናል አምበል ማርቲን ኦዴጋርድ የሚፈልገውን ግልጋሎት ለማግኘት እና የኖርዌያውን አማካኝ በነጻነት እንዲጫወት ለማድረግ ኃላፊነትን ለእንግሊዛዊ ዴክላን ራይስ ለመስጠት እንዳለበት ተናግሯል። የቀድሞ የመድፈኞቹ አምበል አዳምስ ዴክላን ራይስ ያለው የመሪነት ሚና አርሰናል ወደ ትልቅ ክብር ይወስደዋል ብሏል። አሌክዛንደር ኢሳቅ አሁንም የኒውካስትል አካል መሆን አይፈልግም። ከኒውካስትል ዩናይትድ መልቀቅ እንደሚፈልግ የተናገረው ኢሳቅ አሁንም የቡድን አካል መሆን ፍላጎት እንደሌለው ይፋ ተደርጓል። ኒውካስትል በእንግሊዝ ፕሪምየር ሊግ የመጀመሪያ ሳምንት ከአስቶን ቪላ በሚያደርገው ጨዋታ ከስብስቡ መካተት አይፈልግም። በተመሳሳይ በሁለተኛ ሳምንትም ከሊቨርፑል በሚደረገው ጨዋታ የመሳተፍ ፍላጎት እንደሌለው ዘግቧል። በኒውካስትል የቀረበለት አዲስ የውል ጥያቄ ውድቅ ያደረገው የ25 ዓመቱ ስዊድናዊ አጥቂ ወደ ሊቨርፑል መዘዋወር ዋና ትኩረቱ መሆኑም ይታወቃል። ኢሳቅን የማቆየት ፈተና ውስጥ የገባው ኒውካስትል ጃኮብ ራምሴን ለማስፈረም ስምምነት ላይ ደርሷል። 82 ቀናት በኋላ ዛሬ የሚጀምረው የእንግሊዝ ፕሪምየር ሊግ። የእንግሊዝ ፕሪምየር ሊግ ለ3 ወር የቀረበ ጊዜ እረፍት ካደረገ በኋላ ዛሬ ከአዳዲስ ተጫዋቾች ጋር ብቻ ሳይሆን ከአዳዲስ ጉዳዮችም ጋር ይመለሳል። ክለቦች በአዲሱ የውድድር ዘመን ጠንካራ ሆኖ ለመቅረብ በርካታ የአቋም መለኪያ ጨዋታዎችን ከማድረግ ጀምሮ ረብጣ ገንዘብ አውጥተው ተጫዋቾችን አስፈርመዋል። ክለቦች ካስፈረሟቸው ተጫዋቾች አንጻር ለዋንጫ የሚደረገው ፉክክር ከቀደሙት ዓመታት እጅግ ጠንካራ እንደሚሆን ይጠበቃል። የሊጉ ሻምፒዮን ሊቨርፑል እስካሁን 280 ሚሊዮን ፓውንድ በላይ ወጪ አድርጎ ልዩነት ፈጣሪ ተጫዋቾችን አስፈርሟል። አርሰናል ለዓመታት ጥያቄ ሲነሳበት የነበረ የፊት መስመር ችግር ለመፍታት ቪክተር ጊዮኬሬሽን ጨምሮ ከአማካይ እስከ ተከላካይ አስፈርሟል። ባለፈው ዓመት አስቸጋሪ የውድድር ጊዜ ያሳለፈው ማንቸስተር ሲቲ ከጥር የተጫዋቾች ዝውውር መስኮት ጀምሮ ራሱን በሚገባ አጠናክሯል። ረብጣ ገንዘብ አውጥቶ ከዋክብትን በመሰብሰብ የሚታወቀው ቼልሲ በዚህኛውም የዝውውር መስኮት የለቀቃቸው ተጫዋቾች እንዳሉ ሆነው ስምንት ተጫዋቾችን ወደ ምዕራብ ለንደን ወስዷል። በሊጉ 15ኛ ደረጃን ይዞ የጨረሰው ማንቸስተር ዩናይትድ በተለይ የፊት መስመሩን ለማጠናከር ቤንጃሚን ሴስኮ፣ ብሪያን ምቦሞ እና ማቲያስ ኩንሃን አስፈርሟል። ከሻምፒዮንሺፑ ያደጉት እንደ ሰንደርላንድ አይነት ቡድኖች በሊጉ ለመቆየት እስከ 10 የሚደርሱ ተጫዋቾችን ሲያስፈርሙ ለዋንጫ ብቻ ሳይሆን ለሊጉ ለመቆየት የሚደረገው ፉክክርም ቀላል እንደማይሆን ይገመታል።
It's Declan Rice! Arsenal have won it!
Year. And for me, he hasn't done it. And the call is to make Declan Rice the captain.
ሚኬል አርቴታ አርሰናል በቡድን መካከል ድምፅ ማግኘቱን ተናግሯል። ተጫዋቹን የማርቲን ኦዴጋርድ ካፕቴን ሆኖ መመረጣቸውን ደግፈዋል። የኔ አስተያየት ግልጽ ነው። የእኔ አስተያየት ብቻ አይደለም፣ ሁሉም ሰራተኞች እና በተለይም ተጫዋቾች ናቸው። አርቴታ አርብ ዕለት በጋዜጣዊ መግለጫው ላይ የአርሴናል ፕሪምየር ሊግ መክፈቻ ጨዋታ ከማንቸስተር ዩናይትድ ጋር በሚደረጉ በፊት ተናግሯል። ለካፕቴኑ ድምፅ እንዲሰጡ ጠየኳቸው እና ውጤቱን ትናንት አገኘሁ የሚል ምላሽ ሰጥቷል። ሁሉም ሰው አንድ አይነት ሀሳብ መረጠ። ይህም እርሱ በግልጽ ሊመራው እንደሚችል የማሳያ ምልክት ነው። ማን አለቃቸው መሆን እንዳለበት የሚሰማቸው ስሜት ነው። ለመከላከል፣ ለመሻሻል እና ማሸነፍ የሚፈልጉትን ግጥሚያዎች ለማሸነፍ በዚህ ጉዳይ ምንም ጥያቄ የለውም ብዬ አስባለሁ። አርቴታ በበኩሉ በዝውውር ገበያው ላይ ከፍተኛ እንቅስቃሴ ካደረገ በኋላ በቡድን ውስጥ ያለውን የአመራር ተዋረድ የሚገመግም አካል መሆኑን አብራርቷል። አርቴታ በተለይ ብዙ ስለምንቀይርና ሁሉንም የአመራር ቡድኖች ስለቀየርን አሁን እዚያ የነበሩት ተጫዋቾች ጠፍተዋል። ስለዚህ ያንን እንደገና ማቋቋም ያስፈልገናል። በጣም ብዙ መረጃ ያስፈልገናል። በእውነቱ ስለ ራሳቸው ምን እንደሚሰማቸውና እንደ መሪ እንዴት እንደሚመለከቱ፣ ያንን የአመራር ቡድን ሲቀላቀሉ የሚችሉትን ሰዎች እንዴት እንደሚመለከቱ። ስለዚህ ሁሉንም መረጃዎች መተንተንና መሰብሰብ አስፈላጊ ነበር። የ26 ዓመት ኦዴጋርድ በ July 2022 የአርሰናል ካፕቴን ሆኖ ተሰየመ።